አነጋጋሪው የአቶ ተመስገን ጥሩነህ ንግግር፣ አሰቃቂው የሳውዲ እስር ቤቶች ስቃይ፣ የአፍሪካ ህብረት በአዲስ አበባ መካሄዱ ያለው አንድምታ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህን ጉዳዮች እንዳስሳለን። አብራችሁን ቆዩ። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ስለ ኢመደበኛ አደረጃጀት የተናገሩትና እያነጋገረ ያለው ንግግር ምንድን ነው? አቶ ተመስገን ጥሩነህ እንዲህ ይላሉ። ኢመደበኛ አደረጃጀት ያልናቸው አንዳንዶች በጦርነቱ ወቅት በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶቹ ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዛ ሆነው ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ምንም አይነት ተጽዕኖና ይሄን አደረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታግሱልን የሚልና ቀስ በቀስ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም እነዚህን በገንዘብ የሚደግፍ ኃይል አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። ኢመደበኛ አደረጃጀት መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት። እናም በእነዚህን ጉዳዮች ህብረተሰቡ የሚያነሳው ጥያቄ አለ፣ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል። እነዚህ ኃይሎች መንግስትን በማጥላላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ሥራ የሚሰሩ፣ ገንዘብ ለማከማቸት የሚፈልጉ፣ ያለ አግባብ ግብር በነጋዴዎች ላይ የሚጥሉና ህብረተሰቡን የሚያስቸግሩ አካላት ናቸው። በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የጸጥታ አስተዳደር መዋቅሮች እነዚህን ኃይሎች መከላከልና ስርዓት ማስያዝ አለባቸው የሚል ተነጋግረናል። አቅጣጫም ተቀምጧል ሲሉ ነው አቶ ተመስገን ጥሩነህ የተናገሩት። እንግዲህ ከዚህ ንግግር በኋላ በርካታ ነገር ማህበራዊ ሚዲያውን ተቆጣጥሮት እንዳመሸ እናንተም ውድ ቤተሰቦቻችን የተመለከታችሁት ነገር እንደሆነ እናስባለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ እንደሚታወቀው በሳውዲ ባሉ እስር ቤቶች ኢትዮጵያውያን ወንድምና እህቶቻችን ላይ ከፍተኛ የሆነ በደል እየደረሰ ይገኛል። ይህንንም በደል ጋዜጠኛ መሳይ መኮንን እንዲህ ሲል ገልጾታል። ይህ የሚታየው ወደ ቆሼ ሊጣል የተዘጋጀ የቆሻሻ ክምር አይደለም፣ ወይም ለሽያጭ የቀረበ የከሰል ገበያም አይደለም። እንዲህ በላስቲክ ተጠርዞ ተነባብሮና ተፋፍጎ የሚታየው የሰው ልጅ ነው፣ የኢትዮጵያ ልጅ። በሳውዲ አረቢያ የኢትዮጵያውያን መከራ ሞልቶ ፈሷል። በከፍተኛ ቅዝቃዜ ውስጥ በላስቲክ ቆዳን አልብሶ ለደቂቃ መቆየት በማይቻልበት ሁኔታ ኢትዮጵያውያን ከሳምንታት በላይ ወራትን አስቆጥረዋል። በዚህ ዘመን እንዲህ አይነት ስቃይ መስማት ያውም በእኛ ወገኖች ላይ እንደ ኢትዮጵያዊ የሚፈጥረው ሐዘን አጥንትን ሰርስሮ ይበላል። መንግሥት ልዑካንን ወደ አካባቢው መላኩን ሰምቻለሁ። ምን ውጤት ተገኝቶ ይሆን? እስከ መቼስ እንዲህ አይነቱን አሰቃቂ ትዕይንት በዝምታ እናልፈዋለን? ሲል ትዝብቱን አስቀምጧል። ከዚሁ ርዕሰ ጉዳይ ሳንወጣም ጋዜጠኛ ስሌማን አባይ ሳውዲን ዋ ኋላ እንዳይቆጭሽ እያላት ነው። ጽሑፉን እንደሚከተለው አደርሳችኋለሁ። ሪያድ ኢትዮጵያን በተለያዩ መስኮች በዘላቂነት እንደምትደግፍ የሳውዲ ልማት ፈንድ መግለጹን ከወደ ሳውዲ አረቢያ ተሰምቷል። የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴና የሳውዲ ልማት ፈንድ ሥራ አስፈጻሚ ለሳውዲ አረቢያና ኢትዮጵያ የጋራ ጥቅም የሚውሉ ጉዳዮች ላይ ምክክር አድርገዋል። እንደ ዘገባዎቹ የሳውዲ የልማት ፈንድ ዋና ሥራ አስፈጻሚ ሱልጣን ቢን አብዱራህማን አልሙረሺድ የገንዘብ ሚኒስትር አህመድ ሽዴን ተቀብለው ያነጋገሩ ሲሆን፣ ሳውዲ አረቢያ በሳውዲ ፈንድ በኩል በኢትዮጵያ ባከናወነችው የልማት ተግባራትና እየተከናወኑ በሚገኙ ፕሮጀክቶች ላይ ከመወያየት ባለፈም ስለ ቀጣይ የትብብር ዘርፎች መክረዋል ነው የተባለው። የትብብር መስኮቹ በዝርዝር ያልተገለጹ ቢሆንም የትብብር መስኮቹ ማኅበራዊ፣ ኢኮኖሚያዊ እንዲሁም ሁሉን አቀፍ የብልጽግና ዘርፎች ላይ እንደሚሆኑ ነው የተገለጸው። የሪያድ ውሃ ጥምና ስሁት ጎዳናዎቿ።
በቀጣዮቹ 20 ዓመታት ውስጥ ለመካከለኛው ምስራቅ የፖለቲካና ማኅበራዊ ቀውስ መንስኤ የሚሆነው ጦርነት ወይንም ሽብርተኝነት እንዳይመስላችሁ ይላል ጆን ቢ አልተርማን ከ10 ዓመት በፊት ይፋ ያደረጉት ጥናታቸው Clear Gold በሚል ርዕሳቸው የውሃን ቀጣይነት ውድነት በሚጠቁም ጥናታቸው። አልተርማን የመካከለኛው ምስራቅ ስትራቴጂያዊ ከባድ ካርድ በመሆን ለፖለቲካውና ማኅበራዊ ቀውስ ዋነኛ መነሾ የሚሆነው ውሃና የውሃ እጥረት ነው ነበር ያሉት። የሳውዲ ውሃ ጥም። በአንድ ወቅት 500 ቢሊዮን ሜትር ኪዩብ የከርሰ ምድር ውሃ ክምችት የነበራት ሳውዲ አረቢያ 98% የውሃ አቅርቦቷን ከዚህ የውሃ ሀብቷ ነበር የምታገኘው። የዜጎቿ ዕለታዊ የውሃ ፍጆታ ከአውሮፓ ስታንዳርድ በእጥፍ ከፍ ያለ መሆን፣ በዛ ላይ ደግሞ በ1980ዎቹ ጀምሮ ሀገሪቱን የሩዝና የእርሻ ደሴት ለማድረግ የተጀመሩ ሰፋፊ ፕሮጀክቶች የከርሰ ምድር ውሃውን አሟጠጠውና ከባድ አደጋ ተደቀነባት። ይህን ተከትሎም 2015 ላይ 80% የሳውዲ የከርሰ ምድር ውሃ ማለቁን ጥናቶች አረጋገጡ። ናሽናል ጂኦግራፊ ጭምር ይህንኑ ጥናታዊ ሪፖርት መዘገቡ ይታወሳል። ይባስ ብሎም የሳውዲው ኪንግ ፈይሰል ዩኒቨርሲቲ በ2016 ያወጣው ሪፖርት የሳውዲ የከርሰ ምድር ውሃ በ13 ዓመታት ውስጥ ሙሉ ለሙሉ እንደሚያልቅ ደምድሟል። ይኸውም በ2020ዎቹ መሆኑ ነው። የገጠማትን የውሃ ቀውስ ለመቅረፍ በተለያዩ አገራት ከገዛችው ውሃ ገብ የእርሻ መሬት በተጨማሪ የባህር ውሃን ለማጣራትም ሰፊ ርብርብ ማድረግ ከጀመረች ሰነባብታለች። ጨዋማ የባህር ውሃን አጣርታ ለመጠቀምም በየዓመቱ 3 ቢሊዮን ዶላር እያወጣች ነው የምትገኘው። በዓለማችን ከሚደረገው የባህር ውሃ የማጣራት ሥራ ግማሹን መጠን የሚሸፍነው የሳውዲ desalination ነው። ተከዜን በፖርት ሱዳን ወደ ሪያድ የማሻገር ህልም። የናይል ዋነኛ ገባሮች የሆነውን የተከዜ አትባራ ወንዝ በመጥለፍ ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር አቅደው ነበር። እቅዱ የታሰበው በሳውዲ ምኞትና በግብፅ ማናለብኝነት ነበር። ጊዜው ደግሞ የ1980ዎቹ መጨረሻ። ዳንኤል ክንዴ የተባለ ምሁር በ1999 እንደ አውሮፓውያን ባወጡት ጽሑፋቸውም እንደሚከተለው አስቀምጠውታል። በሰዓት 4.5 ሚሊዮን ሊትር የሚሆን ውሃ ከአትባራ ተከዜ በመጥለፍ ወደ ቀይ ባህሯ የወደብ ከተማ ፖርት ሱዳን፣ ከዛም ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር በግብፅ ሙሉ ድጋፍ የ2 ቢሊዮን ዶላር ሥራ በአርቃቂዎች ተጀምሮ ነበር። እንደ ዕቅዱ ከሆነ ሱዳን በሁለት መልኩ የምትጠቀም ሲሆን፣ አንድም ከአትባራ ተከዜ በስተምስራቅ የሚገኘውን ጠፍ መሬት ለማልማት የሚያስችላት ሲሆን፣ እንዲሁም በቀይ ባህር ዳርቻ ያሉ ፏፏቴዎችን በመጠቀም በሰዓት ከ7000 ኪሎዋት በላይ ኤሌክትሪክ ለማምረት ያስችላታል። ሳውዲዎችም ግብፅንና ሱዳንን በዚህ ፕሮጀክት ምክንያት ለሚያጡት የመስኖ ውሃ በግብርና ካፒታል ኢንቨስትመንትና በኢንዱስትሪ ፕሮጀክቶች ያካክሱታል። ይህ ህልም ታዲያ ኢትዮጵያ ተከዜ ወንዝ ላይ የገነባችው ግድብ ህልም ሆኗል። ደግሞ እንሞክር ቢሉም ማብሪያ ማጥፊያው ከተከዜው ግድብ ነውና ታዲያ እነ ሳውዲ ይህንንና ይህንን መሰል ፕሮጀክት አሁንም አያስቡም አይባልም። እድል እየተጠባበቁ ቢሆን እንጂ ሳውዲ ትልቁ ስጋቷ ውሃ ጥም ነው። ከነዳጅም ከወርቅም በላይ ውሃ ትሻለች። በግዛቷ የሚኖሩ ኢትዮጵያዊ ዜጎችን በማሰቃየት የጀመረችው ሩጫም የውሃ ጥሟን ለማርካት መሆኑ በግልባጩም ቢሆን ሐቅ ነው። ሪያድ የጀመረችውን ሴራ ትታ ወደ ትብብር ብትመለስ ከኢትዮጵያ ጥቅሟን እንደምታሳካ ማን በመከራት። ሳውዲ የማታ ማታ ስትለማመጠን መገኘቷ ለማይቀረው ካሁኑ የብርሃኑን መንገድ ብትመርጥ ያዋጣታል፣ ኢትዮጵያም ታሸንፋለች ሲል ነው ጋዜጠኛ እስሌማን አባይ ሐሳቡን የሚጠቀልለው። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ዓለም አቀፉ ማህበረሰብ ኢትዮጵያ ሰላም መሆኗን እንዲገነዘብ መልካም አጋጣሚ የሚፈጥር መሆኑን የአዲስ አበባ ኮሚኒኬሽን ቢሮ አስታወቀ።
በህብረቱ ዋና መቀመጫ አዲስ አበባ የሚካሄደው 35ኛው የአፍሪካ የመሪዎች ጉባኤ ጥር 28ና 29 ቀን 2014 ዓ.ም ሲካሄድ የሥራ አስፈጻሚ ምክር ቤት ስብሰባ ደግሞ ቀደም ብሎ ጥር 25ና 26 ይካሄዳል። ለዚህ ታላቅ ጉባኤ አዲስ አበባ ዝግጅቷን አጠናቃ የእንግዶቿን መምጣት በመጠባበቅ ላይ መሆኗን የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ገልጸዋል። የመሪዎቹ ጉባኤ በውቧ አዲስ አበባ በአስተማማኝ ሰላምና ጸጥታ እንዲካሄድ ለማስቻል ከባለድርሻ አካላት ጋር በመቀናጀት ሁለንተናዊ ዝግጅት መደረጉንም አክለዋል። በጎ ፈቃደኛ ወጣቶች ደግሞ ከተማዋን በማስዋብ ላይ መሆናቸውን ገልጸው አዲስ አበባ አምራና ተውባ እንግዶቿን ለመቀበል ተዘጋጅታለች ሲሉ ተናግረዋል። የከተማ አስተዳደሩ ጉባኤው የተሳካ እንዲሆን ግብረ ኃይል አቋቁሞ የተለያዩ ስራዎችን እያከናወነ ስለመሆኑም አቶ ዮናስ ጠቅሰዋል። የጉባኤው በአዲስ አበባ መካሄድ ኢትዮጵያ ሰላም መሆኗን የዓለም ማህበረሰብ በአግባቡ የሚረዳበት አጋጣሚ በመሆኑ እድሉን ለመጠቀም ህብረተሰቡ የድርሻውን እንዲወጣ ተጠይቋል። በጉባኤው የኮቪድ-19 መከላከል ፕሮቶኮል በአግባቡ መተግበር ስላለበት ህዝቡ ተገቢውን ጥንቃቄ በማድረግ እንዲንቀሳቀስም አሳስበዋል። በከተማ አስተዳደሩ በኩል ወረርሽኙን በመከላከል ሂደት ዝግጅት መደረጉን ጠቅሰው ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች፣ የመዝናኛ ስፍራዎች የኮቪድ ፕሮቶኮልን መጠበቅ አለባቸው። ለዚህም ጥብቅ ቁጥጥር ይደረጋል ብለዋል። የዘንድሮ የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ቃል ይካሄዳል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።